አርዕስተ ዜና። በላይ አርማጭሆ ወረዳ ዋና ከተማ ትክል ድንጋይ አንድ ወጣት በጸረ ሽምቅ ጥይት ተመትቶ መገደሉ ተሰማ። የብልጽግና መንግስት ባለፉት ዓመታት የስልጣን ዘመኑ ህገወጥነትን ሲያስፋፋ መክረሙን አመነ። የኢትዮጵያ መንግስት የጀመረውን በኃይል ስልጣን ላይ የመቆየት ጥረቱን ለማጠናከር ከቱርክ መንግስት ጋር ያልሆነ ግንኙነት ውስጥ ገብቷል ተባለ። የፌዴራል መንግስት ለቀጣይ በጀት ዓመት ከመደበው 786 ቢሊዮን ብር ለትግራይ ክልል 12 ቢሊዮንን መመደቡን ይፋ አደረገ። ከፍተኛ የምግብ እጥረት በ20 የዓለም ሀገራት ተባብሶ ይቀጥላል ተባለ። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮች፣ ይህ የጃኖ ዕለታዊ ዘገባ ፕሮግራማችን ነው። ወደ ዝርዝሩ አልፋለሁ። በላይ አርማጭሆ ወረዳ ዋና ከተማ ትክል ድንጋይ አንድ ወጣት በጸረ ሽምቅ ጥይት ተመትቶ መገደሉ ተሰማ። ትላንት ከቀኑ 10 ሰዓት ገደማ ባልታወቀ ምክንያት ከወረዳው ጸረ ሽምቅ ጋር በተፈጠረ ግጭት በጥይት ተመትቶ የተገደለው ወጣት ቻሌ ከጸረ ሽምቆች አንዱ ጋር የግል ግጭት የነበረው መሆኑን ቤተሰቦቹ ተናግረዋል። የወረዳው መንግስት ተገቢውን የሥነ ምግባርና የዲሲፕሊን ስልጠና ሳይሰጥ ከየገጠሩ እየሰበሰበ ወደ ወረዳው እያመጣ የሚያስታጥቃቸው ጸረ ሽምቆች በተለያዩ ጊዜያት ተመሳሳይ ድርጊቶችን እየፈጠሩ ከተማዋን እንደሚያምሱ ለጃኖ ቅማንት ሚዲያ የተናገሩ የከተማዋ ነዋሪዎች ይህ ችግር እልባት ካልተበጀለት ከዚህ የከፋ ቀውስ ማስከተሉ አይቀርም ብለዋል። ከዚህ ጋር በተያያዘ ዜና የወረዳው ካቢኔ ወጣት ብርቁ ኖራ የተባለውን የከተማዋን ነዋሪ የተፈጠረውን ድርጊት መንግስትን ኮንነህ በማህበራዊ ሚዲያ ጽፈሃል በሚል ማሰሩ ታውቋል። ወጣት ብርቁ ኖራ ከዚህ ቀደም የቅማንት ኮሚቴንና ህዝባዊ ትግሉን ትደግፋለህ በሚል ከ3 ጊዜያት በላይ በወረዳው የጸጥታ ኃይል እየታፈነ ሲታሰር መቆየቱን የከተማው ነዋሪዎች ገልጸዋል። የወረዳው የብልጽግና ካድሬዎች ስለፈጠሩት ጥፋት ህብረተሰቡን ይቅርታ ከመጠየቅ ይልቅ የራሳቸውን ወንጀል ለመደበቅ በማይረባ ሰበብ ሌላውን ወንጅለው ማሰር ተገቢ አይደለም ያሉት ምንጮቻችን፣ ወረዳው የህዝብን ሰላምና ደህንነት የሚያስከብር እንጂ ንጹሐንን የሚገድልና ጸጥታችን የሚያናጋ ጸረ ሽምቅ ከመሰብሰብ መታቀብ አለበት ብለዋል። በጉዳዩ ላይ ለማናገር ወደ ወረዳ አስተዳደርና ጸጥታ ጽሕፈት ቤት ያደረግነው የስልክ ጥሪ ሙከራ ሳይሳካ ቀርቷል። የብልጽግና መንግስት ባለፉት ዓመታት የስልጣን ዘመኑ ህገወጥነትን ሲያስፋፋ መክረሙን አመነ። መንግስት ትላንት በጠቅላይ ሚኒስትሩ ጽሕፈት ቤት በኩል ባወጣው የብሔራዊ ደህንነት ምክር ቤት መግለጫ የህገወጥ ታጣቂዎችን አቅም አጎልብቶ ህጋዊ የጸጥታ መዋቅሮችን አቅም ሲያዳክም እንደቆየ ተናግሯል። በሀገሪቱ ህግና ስርዓትን አስከብሮ የህዝብን ይሁንታ በማግኘት ስልጣን ላይ ከመቆየት ይልቅ በሁከትና ብጥብጥ ህዝቡን አስፈራርቶ ለመግዛት ስለፈለገ ነው ህገወጥነትን ያስፋፋው በማለት እስከ ዛሬ ሲተቹ የከረሙትን የመብት ተሟጋቾችን ሀሳብ የተቀበለው ብልጽግና ህገወጥ ታጣቂዎች መበራከታቸውንና መጠናከራቸውን አምኗል። የብሔራዊ ደህንነቱ ምክር ቤት መግለጫ በዚህ የህገወጥ ታጣቂዎች መበራከትና መጠናከር ምክንያት ህገወጥ ቡድኖች የህዝቡን ሰብአዊና ማህበራዊ መብቶች ጥሰዋል፣ ለከፍተኛ ስቃይም ዳርገዋል ብሏል። በአጠቃላይ መንግስት ያስፋፋው ህገወጥነት በሀገሪቱ ስርዓት አልበኝነት እንዲስፋፋ ምቹ ሁኔታ ከመፍጠሩም ባሻገር ለውጭ ጠላቶች እድል መፍጠሩንም አምኗል። በመግለጫው ይህ ሁኔታ ከተባባሰ ሀገሪቱን የሚያጠፋ መሆኑን ስለተቀበልን የህግ ማስከበር ዘመቻ ጀምረናል ሲል ብልጽግና ገልጿል። ከሚያዝያ 14 ቀን 2014 ዓ.ም ጀምሮ በመንግስት እየተወሰደ ባለው ህግ የማስከበር ዘመቻ አመርቂ ውጤት ተገኝቷል የሚለው መግለጫው ህግ ማስከበር በሚል በተለያዩ የሀገሪቱ ክፍሎች ንጹሐንን መግደል፣ የገበሬ ቤቶችንና መንደሮችን በሳት ማውደምንና ንጹሐንን በጅምላ ማሰርን በተመለከተ ምንም ያለው ነገር የለም። የብልጽግና መንግስት ህግ ማስከበር በሚል ንጹሐንን ሲጨፈጭፍና በግፍ ሲገድል የኖረ መንግስት መሆኑን ቀደም ሲል አምነስቲ ኢንተርናሽናል በኦሮሞና ቅማንት ህዝቦች ላይ የፈጸመውን ጭፍጨፋ ባወጣበት ሪፖርቱ አጋልጧል። ከዚህ በተጨማሪ ከጥቅምት 2013 ዓ.ም ጀምሮ ከሻዕቢያ መንግስት ጋር በመተባበር ትግራይ ላይ የፈጸመውን ግፍ ዓለም አቀፍ ማህበረሰቡ በሚገባ አውቆ ሲያወግዘው መክረሙም ይታወቃል።
የብልጽግናው መግለጫ ከባለፈው ሚያዝያ ወር 2014 ዓ.ም ጀምሮ በወሰድነው እርምጃ ከህገ ወጥ ታጣቂዎች መካከል አንዳንዶቹ ወደ መደበኛ የጸጥታ ኃይል ተቀላቅለዋል፣ ሌሎች ደግሞ ወደ ሰላማዊ ኑሯቸው እንዲመለሱ ቢደረጉም እድሉን ያልተጠቀሙበትን ግን እርምጃ ወስደንባቸዋል። አሁንም እርምጃውን አጠናክረን እንወስድባቸዋለን ሲል መንግስት መዛቱን ገልጿል። የብልጽግና መንግስት ለዚህ ሁሉ ጣጣ የዳረገን ሽፍታንና ህገወጥ ታጣቂን የሚደግፍ የመንግስት መዋቅርና ባለስልጣን መኖሩ ስለሆነ የመንግስትን መዋቅር የማጥራት ስራ እየሰራን ነው ሲል የነበረውን መንግስታዊ ህግ አፍራሽነት ሚናውን በራሱ ጊዜ አጋልጧል። የኢትዮጵያ መንግስት የጀመረውን በኃይል ስልጣን ላይ የመቆየት ጥረቱን ለማጠናከር ከቱርክ መንግስት ጋር ያልሆነ ግንኙነት ውስጥ ገብቷል ተባለ። ዝርዝሩ እንደሚከተለው ይቀርባል።
የኢትዮጵያ መንግስት የጀመረውን በኃይል ስልጣን ላይ የመቆየት ጥረቱን ለማጠናከር ከቱርክ መንግስት ጋር ያልሆነ ግንኙነት ውስጥ ገብቷል ተባለም። የብልጽግና መንግስት ከዛሬ 4 ዓመት በፊት በሀገሪቱ ውስጥ የተፈጠረውን ህዝባዊ እምቢተኝነት ተከትሎ የተፈጠረውን ለውጥ አጭበርብሮ ስልጣን ላይ ከተፈናጠጠ በኋላ ህግና ስርዓትን አስፍኖ ሀገር ከመምራት ይልቅ ያልሆነ የፖለቲካ ቁማር ውስጥ በመግባቱ ምክንያት ሀገሪቱን ወደማትወጣበት የእርስ በርስ ጦርነት አስገብቶ ብዙ ጥፋቶችን የአዲሱ መንግስት ገጸ በረከት አድርጎ አምጥቶብናል የሚሉ ዜጎች መንግስት ይህን ጥፋቱን አርሞ ህዝብን ይቅርታ ጠይቆ ከመቀጠል ይልቅ ከተለያዩ ሀገሮች ጦር መሳሪያ በመሸመት በኃይል ስልጣን ላይ ለመኖር እየሰራ ነው ብለዋል። በትግራይ ክልል መንግስትና ህዝብ ላይ ከአንድ ዓመት በፊት የከፈተውን ጦርነት በበላይነት ለማጠናቀቅ በሚል ከተባበሩት አረብ ኤምሬትስ፣ ከቱርክ፣ ከአዘርባጃን፣ ከዩክሬን፣ ከራሽያ፣ ከቻይናና የመሳሰሉት ሀገራት ወታደራዊ ቴክኖሎጂዎችንና መሳሪያዎችን እንዲሁም የሰው ኃይል ሲሸምት የከረመው የአብይ አህመድ መንግስት ከኤርትራ፣ ከሶማሊያና ሌሎች ሀገራት ወታደር በማምጣት ትግራይን ወደ በሻሻ፣ ህወሓትን ደግሞ አየር ላይ ወደ ተበተነ ዱቄትነት ቀይሬያቸዋለሁ ብሎን ሲያበቃ ህወሓት ከትግራይ ክልል አስወጥቶ ደብረ ብርሃን እንዳደረሰው ተመልክተናል ሲሉ አያሌ ዜጎች የአብይ አህመድን ከንቱ ቀቢጸ ተስፋ አስረድተዋል። የአብይ አህመድ መንግስት ዛሬም ቢሆን ከትላንትናው ስህተቱ የማይማር አስቸጋሪ መንግስት በመሆኑ ተመልሶ ጦር መሳሪያ ወደ መሸመት ገብቷል የሚሉት ወገኖች ሰሞኑን የሀገሪቱ ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ወደ ቱርክ አቅንተው እያደረጉት ያለውን የጦር መሳሪያ ግዥና ተያያዥ አክሳሪ ስምምነቶችን በማሳያነት አንስተዋል። ከዚህ ቀደም የሀገሪቱ ፓርላማ ኢትዮጵያ ለመጻያኑ 5 ዓመታት ከቱርክ ብቻ የወታደራዊ ጦር መሳሪያዎችንና ቴክኖሎጂዎችን እንድትገዛ የሚያስገድደውን ስምምነት እንድትፈርም ማጽደቁ ይታወቃል። በመሆኑም አያሌ ፖለቲከኞች ኢትዮጵያ ከቱርክ ጋር ሉዓላዊነቷን አደጋ ላይ የሚጥሉ ስምምነቶችን እየተፈራረመች ነው ሲሉ ይተቻሉ። በአሁኑ ሰዓት ቱርክ በኢትዮጵያ የተለያዩ ዘርፎች ከመንግስት ጋር ስምምነቶችን እየተፈራረመች መሆኑ ታውቋል። የኢትዮጵያ መንግስት ከቱርክ ጋር ጭፍን ስምምነቶችን እያደረገ መሆኑን የሚነቅፉ አካላት ከጉዳዩ ጋር በተያያዘ የኢትዮጵያ መንግስት የሄደባቸውን ርቀቶች በቅደም ተከተል አስቀምጠው ለመገምገም ሞክረዋል። የትግራዩ ጦርነት ከመጀመሩ በፊትም ሆነ ከተጀመረ በኋላ የአብይ አህመድ መንግስት ወደ ቱርክ በማቅናት ከቱርክ መንግስት ወታደራዊ ድጋፍ ለማግኘት የተለያዩ አስገዳጅ ስምምነቶችን ተፈራርሟል። እነዚህ ስምምነቶች ምናልባትም በቀጣይ የሀገሪቱን ሉዓላዊነት አደጋ ላይ መጣላቸው አይቀርም የሚሉ ወገኖች አልታጡም። ጥር ወር 2014 ዓ.ም በኢትዮጵያው ንግድና ኢንቨስትመንት ሚኒስትሩ አቶ መላኩ አለበል የተመራው የልዑካን ቡድን በቱርክ ኢስታንቡል ተገኝቶ በኢንቨስትመንትና ሌሎች ዘርፎች ከቱርክ ጋር አብሮ ለመስራት በሚያስችሉ ሁኔታዎች ላይ የተለያዩ ውይይቶችን አድርጎ ተመልሷል። ግንቦት 18 ቀን 2014 ዓ.ም በኢትዮጵያ የቱርክ አምባሳደር ከአፋር ክልል ባለስልጣናት ጋር ለመወያየት ሰመራ ከተማ በተገኙበት ወቅት የክልሉ ፕሬዚዳንት አቶ አወል አርባ የቱርክ ባለሀብቶች በክልሉ የተለያዩ የኢንቨስትመንት አማራጮች እንዲሳተፉ ጥሪ ማድረጋቸው ታውቋል። ከዚህ በኋላ ግንቦት 25 ቀን 2014 ዓ.ም በሐረሪ ክልል ፕሬዝዳንት አቶ ኦርዲን በድሪ የተመራ የክልሉ ባለስልጣናት ቡድን በቱርክ ኢስታንቡል ተገኝቶ በተለያዩ የልማት ዘርፎች ከቱርክ መንግስት ጋር እስካሁን እየሰራው ያለውን የበለጠ ለማጠናከርና በቀጣይም ተጨማሪ ተሳትፎን እንደሚያበረታታ አስረድቶ ተመልሷል። ቢዘገይም የአማራ ክልል በበኩሉ ከቱርክ የሚመጣውን የኢንቨስትመንት ጠበል ለመሳተፍ ትላንት ሰኔ 1 ቀን 2014 ዓ.ም በክልሉ ፕሬዝዳንት ይልቃል ከፋለ በኩል የቱርክ ባለሀብቶች በአማራ ክልል መዋዕለ ንዋያቸውን ቢያፈሱ ክልሉ ከፍተኛ ድጋፍ እንደሚያደርግ ለቱርክ ልዑካን ገልጿል።
ከዚህ በመነሳት የኢትዮጵያ መንግስት ወታደራዊ ዘርፉን ብቻ ሳይሆን የሀገሪቱን የተለያዩ ሌሎች ዘርፎችም መርህ አልባ በሆነ ግንኙነት ለቱርክ አሳልፎ እየሰጠ ነው በማለት የሚተቹ ዜጎች የብልጽግና መንግስት በኃይለ ሥላሴና በደርግ መንግስታት የተፈጸሙ ተመሳሳይ ጥፋቶችን እየደገማቸው ነው ብለዋል። ኃይለ ሥላሴ የሀገሪቱን ወታደራዊና የምጣኔ ሀብት ዘርፍ ለአሜሪካ አስረክቦ የነበረውና የደርግ መንግስት ደግሞ ሁሉን ነገር በራሻ ተጽዕኖ ስር ያደረገው አካሄድ ኢትዮጵያን ክፉኛ እንዳደቀቃት ሁሉ ዛሬም የብልጽግናው መንግስት በስልጣን ላይ ለመቆየት ሲል የሀገሪቱን ሉዓላዊነት ለታሪካዊቷ ጠላት ቱርክ አሳልፎ እየሰጠ ነው የሚሉ ወገኖች መኖራቸው ታውቋል። አንዳንድ ወገኖች የብልጽግና መንግስት ራሱ በፈጠረው የእርስ በርስ ጦርነት ምክንያት በዓለም ማህበረሰብ ዘንድ የነበረው ገጽታ ስለተበላሸና የአሜሪካ መንግስት ኢትዮጵያን ከአጎዋ ስምምነት በመሰረዟ ምክንያት የውጭ መዋለ ንዋይ ወደ ሀገሪቱ በማምጣት የውጭ ምንዛሬ ማግኘት ባለመቻሉ እንዲሁም ከዚህ በፊት በሀገሪቱ ውስጥ በልማት ዘርፉ የተሰማሩ የውጭ ኢንቨስተሮች ስራቸውን እያቋረጡ መውጣት ስለጀመሩ የቱርክን መንግስት የሙጥኝ ማለቱን ያስረዳሉ።
የፌዴራሉ መንግስት ለቀጣይ በጀት ዓመት ከመደበው 786 ቢሊዮን ብር ለትግራይ ክልል 12 ቢሊዮኑን መመደቡን ይፋ አደረገ። ላለፉት 20 ወራት በፌዴራል መንግስት ሊመደብለት ከሚገባው የድጎማ በጀትና ከተለያዩ ማህበራዊ አገልግሎቶች ተከልክሎ የቆየው የትግራይ ክልል የ12 ቢሊዮን ብር በጀት በምክር ቤቱ እንደጸደቀለት ተነግሯል። በአማራ ክልል መንግስት በኃይል የተያዘው የምዕራብ ትግራይ አካባቢ በየትኛው ክልል የበጀት ድልድል ውስጥ እንደተካተተ በምክር ቤቱ ይፋ ባይደረግም አንዳንድ የአማራ ኢሊቶችና ባለስልጣናት በኃይል ያስመለስነው ርስታችን ሕጋዊነቱ ባለየለት ሁኔታ ብልጽግና በትግራይ ክልል እንዲቀጥል ለማድረግ በጀቱን በታሳቢነት መድቦለታል በማለት ጩኸታቸውን እያቀለጡት ይገኛሉ። ከቀናት በፊት በአብይ አህመድ መንግስትና በህወሓት መካከል ጦርነት እንዲቆም በሚደረገው ጥረት የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ የሽምግልና ሂደቱ መሻሻሎችን እያሳየ መምጣቱን ይፋ ከማድረጋቸው ማግስት የፌዴራል መንግስት ለትግራይ ክልል በጀት ማጽደቁ ከኢሳያስ አፈወርቂ ጋር ለሚሰሩት የአማራ ጽንፈኛ ኃይሎች ከፍተኛ ድንጋጤ መፍጠሩ እየተነገረ ነው። ባሳለፍነው ሳምንት ወደ መቀሌ ተጉዘው የህወሓትን ሊቀመንበር ያነጋገሩት ኦባሳንጆ ከመቀሌ መልስ የኦፌኮውን ሊቀመንበር ፕሮፌሰር መረራ ጉዲናን አግኝተው በድርድሩ ጉዳይ እንደመከሩም ታውቋል። የፌዴራሉ መንግስት ለትግራይ ክልል በጀት ማጽደቁን፣ ኦባሳንጆ እንደ ከዚህ ቀደሙ ለአማራ ክልል ኃይሎች ትኩረት ሳይሰጡ ከትግራይና ከኦሮሞ ኃይሎች ጋር መገናኘታቸውን፣ በጠቅላይ ሚኒስትር አብይ አህመድ የተመራ ልዑካን ቡድን በአዲሱ የሶማሊያ ፕሬዝዳንት ሐሰን ሼህ ሙሐመድ በዓለ ሲመት ላይ ለመታደም ሞቃዲሾ መግባታቸውን በጥልቀት የመረመሩ አንዳንድ የፖለቲካ ተንታኞች በኢሳያስና አብይ አህመድ መካከል ያለው ልዩነት እየሰፋ መሄዱን ይናገራሉ። በሌላ በኩል የብልጽግና መንግስት ለትግራይ ክልል በጀት ያጸደቀው በተለያዩ አቅጣጫዎች ወደ ትግራይ ክልል እያስጠጋ ያለው ሰራዊቱ ምናልባትም ህወሓትን አሸንፎ አካባቢውን ከተቆጣጠረ በቀጥታ ወደ ስራ ለመግባት አስቦ ነው የሚሉ ወገኖችም አልታጡም። ከፍተኛ የምግብ እጥረት በ20 የዓለም ሀገራት ተባብሶ ይቀጥላል ተባለ። የተባበሩት መንግስታት የምግብና የእርሻ ድርጅት ፋኦ እና የዓለም የምግብ ፕሮግራም WFP በጋራ ባወጡት ሪፖርት ከያዝነው ሰኔ ወር እስከ መጪው መስከረም 2015 ዓ.ም ኢትዮጵያን ጨምሮ በ20 ሀገራት የምግብ እጥረት ችግሩ ተባብሶ እንደሚቀጥል አሳውቋል። በሳምንቱ መጀመሪያ ይፋ በተደረገው የፋኦና WFP የጋራ ሪፖርት አሁን የተፈጠረው የምግብ እጥረት በዓለም ደረጃ ተባብሶ መቀጠሉ አይቀርም ብሏል። እነዚህ ድርጅቶች ከዚህ ቀደም ያወጡት ሪፖርት የምግብ እጥረቶች ከፍተኛ ደረጃ ደርሰውባቸዋል ሲሉ የጠቀሷቸው ኢትዮጵያ፣ ናይጄሪያ፣ ደቡብ ሱዳንና የመን አሁንም በነበሩበት ሁኔታ ይቀጥላሉ፣ ነገር ግን አፍጋኒስታንና ሶማሊያ ይቀላቀሏቸዋል ሲል በከፍተኛ የረሃብ አደጋ ውስጥ ያሉ ሀገራትን ግልጽ አድርጓል። ሪፖርቱ እነዚህ ሀገራት ባጋጠማቸው ከባድ የምግብ እጥረት ምክንያት ረሃብና ተያያዥ ችግሮች እየተስፋፋባቸው ስለሆነ አስቸኳይ ትኩረት ያስፈልጋቸዋል ብሏል። እንደ ሪፖርቱ በአውሮፓውያን አቆጣጠር በ2021 በትግራይ ክልል ከ401 ሺህ በላይ ሕዝብ ለአደጋ መጋለጡን ቢገምትም እስካሁን ወደ ክልሉ የገባው የእርዳታ መጠን ከሚያስፈልገው 10% ብቻ ነው በማለት የችግሩን አሳሳቢነት ገልጿል።
ሪፖርቱ አክሎም በዓለም ዙሪያ ለተፈጠረው ከፍተኛ የምግብ እጥረት የዩክሬኑ ቀውስ የአንበሳውን ድርሻ እንደሚወስድ አብራርቷል። ዩክሬን ዋና የዓለም ምግብ አቅራቢ ሀገር ስትሆን በተፈጠረባት ጦርነት ምክንያት በዓለም ዙሪያ ከፍተኛ የምግብ እጥረት እንዲስፋፋ ሆኗል። በተያያዘ ዜና የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ በአፍሪካ ቀንድ ከፍተኛ የህፃናት ሞት ሊከሰት እንደሚችል አሳውቋል። የድርጅቱ የምስራቅና ደቡብ አፍሪካ ቀጠና ምክትል ዳይሬክተር የሆኑት ራኒያ ዳጋሽ ዓለም ትኩረቱን ከዩክሬን ጦርነት በተጨማሪ ሌሎች ሁነቶችን ባካተተ መልኩ አስፍቶ አፋጣኝ እርምጃ ካልወሰደ በስተቀር በአፍሪካ ቀንድ ከፍተኛ የህፃናት ሞት ሊከሰት እንደሚችል ይፋ አድርገዋል። በኢትዮጵያ፣ ኬንያና ሶማሊያ ከ1.7 ሚሊዮን በላይ ህፃናት ለከፋ የምግብ እጥረት መጋለጣቸውን ያሳወቀው ዩኒሴፍ አፋጣኝ ሕክምና ያስፈልጋቸዋልም ብሏል። የዕለቱ ዘገባችን በዚህ አበቃ። ደህና እምሹ።